الحمد لله رب العالمين، صلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. قال الناظم رحمه الله تعالى: فصل في العبادة وذكر بعض أنواعها، وأن من صرف منها شيئا لغير الله فقد أشرك. ክፍል في العبادة ስለ ዒባዳ፣ وذكر بعض أنواعها አንዳንድ የዒባዳ ዘርፎችን የዒባዳ አይነቶችን የሚገልጹበት የሚዘረዝሩበት ፈስለን። وأن من صرف منها شيئا لغير الله ከነዚህ ከዒባዳ ዘርፎች ከዒባዳ ክፍሎች ውስጥ አንዱን እንኳን ቢሆን ከአላህ ውጭ ለሌላ አካል ያዘነበለ ለሌላ አሳልፎ የሰጠ ፈቅድ አሽረክ አጋርቷል፣ ሽርክን ፈጽሟል ማለት ነው። እዚህ ባብ ስለ ዒባዳ ዘርፎች እንዲሁም ደግሞ ከዒባዳ ዘርፎች ውስጥ አንዱን እንኳን ወደ ሌላው ማድረግ ሽርክ ስለመሆኑ። يقول الناظم رحمه الله: ثم العبادة هي اسم جامع لكل ما يرضى الإله السامع. ثم العبادة عبادة هي اسم جامع، اسم جامع يعني አካታች የሆነ ስም ነው። ዒባዳ የሚለው ቃል የሚያካትት የሚያጠቃልል የሚያሰባስብ ስም ነው። لكل ما يرضى الإله السامع الإله አላህ سبحانه وتعالى የሚወደውን ነገር ሁሉ የሚያሰባስብ ቃል፣ السامع የሚሰማ ሰሚዕ የሆነው ጌታ ማለት ነው። ቤቱን ለመሙላት ነው ያመጡት። على كل حال አላህ سبحانه وتعالى የሚወዳቸው ማንኛውም ተግባራት ዒባዳ ይባላሉ። كما قال شيخ الإسلام ابن تيمية: العبادة هي اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة. ዒባዳ ማንኛውም አላህ سبحانه وتعالى የሚወደው የሚቀበለው ተግባር ወይም ንግግር ውስጣዊ የሚሆን ውጫዊ ማንኛውም ተግባር ዒባዳ ይባላል። አላህ سبحانه وتعالى እንደሚወደው የምናውቀው ያኒ በቁርአንና በሐዲስ አማካኝነት አላህ ያዘዘው ያበረታታው ነቢያችን ዓለይሂ ሰላቱ ሰላም የፈጸሙት ያስተማሩት ያበረታቱት ወይም ኢቅራር ያደረጉት እነዚህ ተግባሮች አላህ Subhanahu Wa Ta'ala የሚወዳቸው እሱ የሚቀበላቸው ተግባሮች ከሆኑ ዒባዳ ይባላል። وفي الحديث مخها الدعاء خوف توكل كذا الرجاء ورغبة ورهبة خشوع وخشية إنابة خضوع والاستعاذة والاستعانة كذا استغاثة به سبحانه والذبح والنذر وغير ذلك فافهم هديت أوضح المسالك وصرف بعضها لغير الله شرك وذاك أقبح المناهي. በእነዚህ አብያቶች የዒባዳ አንዳንድ የዒባዳ ነጥቦችን የዒባዳ ዝርዝር ጉዳዮችን አንዋዖችን ነው የዘረዘሩት። وفي الحديث يعني في حديث النبي صلى الله عليه وسلم مخها الدعاء مخها مخ العبادة የዒባዳ ዋና መቅኒ አስኳሉ الدعاء ዱዓ ነው ብለዋል ነቢያችን عليه الصلاة والسلام። الدعاء مخ العبادة الدعاء مخ العبادة ዱዓ የዒባዳ መቅኒ ነው ብለዋል። የዒባዳ አስኳል ሙኽ ማለት خلاصة الشيء አስኳሉ ማለት ነው። ይህ ሐዲስ ዑለማዎች ዘንድ ሰነዱ ضعيف ነው። ማዕናው ውስጥ ያለው ሐሳብ ሰሂህ ቢሆንም ላኪን ሰነዱ ሰሂህ በሆነ በሌላ ሐዲስ ነቢያችን عليه الصلاة والسلام الدعاء هو العبادة ብሎ ዱዓ እሱ ነው ዒባዳ፣ ዱዓ ዒባዳ ማለት እሱ ነው ብለዋል። እንደውም የዒባዳ ዋና ክፍል መሆኑን ነው ይህ አገላለጽ የሚጠቁመው። الدعاء هو العبادة የሚለው يعني إنما العبادة هي الدعاء እንደማለት ነው። ላኪን ይሄ ማለት የዱዓን ወሳኝነት ከዒባዳ ውስጥ ከፍተኛ ቦታ እንዳለው መጠቆሚያ ቃል ነው። አላህም ስብሓነሁ ወተዓላ ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ኢነ አለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። ቃለ ረቡኩም ኡድዑኒ አስተጂብ ለኩም፣ ለምኑኝ ተማጸኑኝ አቤት እላችኋለሁ አሳካላችኋለሁ ካለ በኋላ ኢነ አለዚነ የስተክቢሩነ ዐን ዒባደቲ አለ። በዱዓ ቦታ ላይ ከዒባዳ እኔን ከማምለክ የሚኩራሩ ጀሀነም የተዋረዱ ሆኖ አስገባቸዋለሁ ሲል ያኒ ዱዓ ማለት ዒባዳ እንደሆነ የሚገልጽ አባባል ነው። ኸውፉን ተወኩሉን ከደረጃ ኸውፍ እነዚሁ ከዒባዳ አይነቶች ውስጥ ሌላው ነው። ኸውፍ ፍራቻ፣ አላህን ስብሓነሁ ወተዓላ መፍራት፣ ተወኩል መመካት፣ ከደረጃ እንዲሁም ረጃ አላህን መከጀል፣ ወረግበቱን ወረህበቱን ኹሹዑ ረግባ የአላህን ስብሓነሁ ወተዓላ መልካም ምንዳ በመከጀል ወደ እሱ መቅረብ፣ ረህባ ደግሞ የእሱን ቅጣት በመስጋት መሸሽ፣ ከሱ ወደ እሱ መሸሽ ረህባ፣ ኹሹዕ መተናነስ፣ ማጎብደድ፣ ሱጁድ፣ ሩኩዕ የመሳሰሉ የመተናነሻ መገለጫዎችን መፈጸም፣ ኸሽያ ከእውቀት ጋር የተቆራኘ ፍራቻ ነው አሉ። ከእውቀት ጋር የተቆራኘ የእሱን ሀያልነት፣ አሸናፊነት፣ ቀጪነት ከማወቅ ጋር የተቆራኘ የዑለማዎች ፍራቻ ነው ኸሽያ። ኢናባ አርጁዕ ወደ እሱ መመለስ፣ ተውባ መጸጸት፣ ንስሐ መግባት ማለት ነው። ኹዱዕ ዙል ነው፣ ያኒ መተናነስ፣ መዋረድ፣ ለአላህ ስብሓነሁ ወተዓላ ዝቅ ማለት። አልኢስቲዓዛ ከክፋት እንዲጠብቅ መለመን፣ ከአደጋ ከመጥፎ ነገሮች ሁሉ እንዲጠብቅ መለመን። አልኢስቲዓና እርዳታውን መለመን፣ እገዛውን። ከዛ አልኢስቲጋሳ ከጭንቅ እንዲያወጣ ከአደጋ ከመጥፎ ቦታ እንዲያነሳን የእሱን እርዳታ መጠየቅ፣ ቢሂ በአላህ ስብሓነሁ ወተዓላ ማለት ነው። ሱብሓነህ። ወዘብሑ እርድ የመቃረቢያን እርድ ማረድ፣ ወነዝሩ መሳል ስለትን ማስገባት፣ ወገይሩ ዛሊክ ስለት ማለት ያኒ ራስ ላይ ዋጅብ ማድረግ ማለት ነው። ራሳችን ላይ ለአላህ ቃል ኪዳን መግባት፣ ወይ ጾማለሁ ወይ ሰግዳለሁ ወይ አርጄ ሰደቃ አውጥቼ ምስኪኖችን አበላለሁ የመሳሰሉት ነገር፣ ወገይሩ ዛሊክ እነዚህና ሌሎችም ከዚህ ውጭ ያሉት የዒባዳ አይነቶች ሁሉም ለአላህ ስብሓነሁ ወተዓላ የሚገቡ ብቻ ናቸው ማለት ነው። ፈፍሀም ሁዲተ አውዳሕ አልመሳሊክ፣ ፈፍሀም ተረዳ፣ ሁዲተ ያኒ ሀዳከ አላህ፣ አላህ ስብሓነሁ ወተዓላ ይምራህና ማለት ነው። አውዳሕ አልመሳሊክ ኢላ አውዳሕ አልመሳሊክ ግልጽ ሆነ ወደ ሆነው ወደ ተብራራው ቀጥተኛው መንገድ አላህ ስብሓነሁ ወተዓላ ይምራህና ተገንዘበ። ወሰርፉ ባዕድሃ ሊገይሪላህ ከነዚህ ውስጥ ከፊሉን ከአላህ ውጪ ማድረግ፣ ያኒ በሁሉም ዒባዳ አላህን አምልኮ አንድ ሰው በዱዓ ብቻ እንኳን ከአላህ ውጪ ሌላን አካል ለአላህ የሚገባውን ልመና ከለመነ ሽርኩን ሽርክ ነው። ሁሉንም አይደለም፣ ከዒባዳ ውስጥ አንዱን እንኳን ለአላህ የሚገባውን ለሌላው ማድረግ ሽርክ ነው። ወዛከ አቅበሑል መናሂ፣ ይሄ ደግሞ አላህ ከከለከላቸው ሁሉ ጸያፉ የከፋው ወንጀል ነው ማለት ነው፣ ሽርክ ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ እንደማይምረው ተናግሯል። ከሱ ውጭ ያለውን ወንጀል ሁሉ ከፈለገ እንደሚምር ተናግሯል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እዚህ ሽርክ አደገኛ ወንጀል ነው ማለት ነው። ظልሙን ዐዚም ነው። አላህ ስብሓነሁ ወተዓላ እንዳስቀመጠው ሉቅማን ለልጁ ሲመክር ያለውን ነገረን። አላህ ስብሓነሁ ወተዓላ ምን አለው? ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ ሆይ በአላህ ላይ አታጋራ። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት አደገኛ በደል የከፋ ወንጀል ነው። እንደ ሽርክ የከፋ አላህ Subhanahu Wa Ta'ala ዘንድ የተጠላ ምንም አይነት ምህረት የማያስገኝ አደገኛ ወንጀል የለም ማለት። ከሽርክ በታች ከሆነ የትኛውም ወንጀል ሊያስቀጣ ይችላል። ከተቀጣ በኋላ ግን አህሉ ተውሂድ ከጀሃነም ይወጣል። ሙሽሪክ ግን የፈለገ መልካም ስራ ቢኖረው፣ ታላቅ ስነ ምግባር ቢኖረው፣ ከሰዎች ጋር ጥሩ የሆነ ግንኙነት ቢኖረው ሽርክ እስከፈጸመ ድረስ ስራዎች ሁሉ ኦና ናቸው። ስራዎች ሁሉ ይታበሱበታል፣ ጀሃነም ውስጥ ይዘወትራል። ይህ የሽርክ ሹም ነው። ተውሂድና ሽርክ በጣም የተራራቀ እጣ ፈንታ የሚያስከትሉ ናቸው። ያኔ ሙወሂድ ከሆነ የፈለገ ነገር ይሁን አላህ Subhanahu Wa Ta'ala ይምረዋል፣ ይቀጣዋል። ሙወሂድ ሆኖ ወንጀል የሰራ ይኩራራ ማለት አይደለም። ወንጀል ሐታ ትንሽም ወንጀል ቢሆን አስከፊ ነው። ትንሽ የሚባል ወንጀል የለም፣ አንጻራዊ እንጂ ከትልቁ አንጻር ትንሽ ይባል እንጂ ትንሽ የሚባል ወንጀል የለም። ላ ተሕቂረነ ሰጊረተን ኢነል ጂባለ ሚነል ሐሳ። ትንሽን ወንጀል አታሳንስ፣ ተራራ እኮ ከጠጠሮች ክምችት ነው። ተራራ የምታየው ቁልል መሬትን ቸክሎ የያዘው የምን ክምችት ነው? የጠጠሮች ነው። ያኒ ትንሽን ወንጀል አሳንሰህ አላህ Subhanahu Wa Ta'ala የምታምጽበት ከሆነ አደገኛ ነው። ይህ ወንጀሎች ይጠረቃቀሙና እንደ ተራራ ሊገዝፉ ኢማንህ ላይ ተጽዕኖ ሊፈጥሩ ሐታ ተውሂድህ ላይ ተጽዕኖ ሊፈጥሩ ይችላሉ። ይሁንና የትኛውም ወንጀል ከሽርክ ጋር አይወዳደርም ማለት ነው። የትኛውም ወንጀል፣ የትኛውም የከፋ ወንጀል ሙወሂድ ከሆነ ያንን ወንጀል ፈጻሚ ይማራል ማለት ነው፣ ከተቀጣ በኋላ ወይም ሳይቀጣ። ቅጣቱ ግን የአላህ Subhanahu Wa Ta'ala ከፍተኛ ቅጣት፣ አደገኛ ቅጣት። ኢነሁ ላ ዩዐዚቡ ዐዛበሁ አሐድ ወላ ዩሲቁ ወሳቀሁ አሐድ። ነቢያችን ዓለይሂ ሰላቱ ወሰላም በጣም ቀላል ተቀጪ የጀሃነምን ቀላል ተቀጪ ሲናገሩ የእግሩ ሆድ እግር ውስጥ የጀሃነም እሳት ፍም ይደረጋል። ሌላ ቦታ አይደለም፣ በቃ እግሩ ስር ይደረጋል። ከዛ በጣም ይሰቃይና ሐታ ጭንቅላቱ ይፈላል፣ አንጎል ውስጥ ያለው ነገር ሁሉ ይንተከተካል። ከዛ እንደሱ የተቀጣ ያለ አይመስለውም። ነገር ግን በጣም ቀላሉ ተቀጭ ነው አሉ። እንዲሁም ደግሞ በጣም ያኒ አፍጀሩ ናስ ምድር ላይ በጣም የጠገበ የደላው የተመቸው ወንጀለኛ የውመል ቂያማ አንድ ጊዜ ብቻ ጀሃነም ውስጥ ጠለቅ አድርጎ ሲያወጡት ከዛ በኋላ ሲጠየቅ አሉ ነቢያችን ዓለይሂ ሰላቱ ወሰላም ጸጋ፣ ድሎት፣ ምቾት የሚባል አይተህ ታውቃለህ ሲባል በፍጹም አይቼ አላውቅም። ሱብሃንአላህ አልዓዚም ያስረሳዋል ማለት እንዴ። በጣም ከፍተኛ የሆነ አደገኛ ቅጣት ነው የጀሃነም ቅጣት ነው። ትንሽ ቅጣት የሚባል የለም ከሌላው አንጻር እንጂ ማለት ትንሽ ወንጀል የሚባል የለም ከትልቁ አንጻር እንጂ። ይሁንና የትኛውም ወንጀል ከምን ጋር አይወዳደርም? ከሽርክ ጋር አይወዳደርም ማለት። ሽርክ ደግሞ በጣም የከፋ ጀሃነም ውስጥ የሚያዘወትር ነው ማለት። እነዚህ የዒባዳ አይነቶችን ከአላህ Subhanahu Wa Ta'ala ውጪ በየትኛውም አካል ያ የሚደረግለት አካል ነብይም ይሁን ወልይ፣ ሼኽም ይሁን ቀብርም ይሁን መላኢካም ይሁን ከነሱም በታችም ይሁን ሽርክ ሽርክ ነው። ከአላህ ውጪ ያለ ማንኛውም ፍጡር ሁሉም ተመሳሳይ ነው፣ ባሪያ በመሆን ማለት ነው። ለማንም አይገባውም ማለት ነው። ነብይን ያመለከና ቀብርን ያመለከ ሁለቱም ሙሽሪክ ነው። ሁለቱም የፈጸመው ሽርክ ነው። ወይም ደግሞ ነቢያችን ሙሐመድን ዓለይሂ ሰላቱ ሰላም ያመለከ ለአላህ የሚገባውን ለሳቸው ያደረገና በኩፋር ስም ያሉት ደግሞ ቅዱስ ገብርኤል እያሉ ወይም ማርያም እያሉ ለመርየም ለጅብሪል ምናምን የሚሰጡት አምልኮ ሁለቱም ሽርክ ናቸው። ሰዋ ላ ፈርቅ በይነሁማ። የመሐመድ ዓሊ ስለሆነ አምስት ወቅት ሰላት ስለሰገደ፣ ዘካ ስለሰጠ፣ ጾም ስለጾመ፣ ሐጅ ስላደረገ ያ ደግሞ እኔ በዚህ ሁሉ አላምንም በቁርአንም አላምንም ስላለ ይለያያሉ ማለት አይደለም።
ኩፍር እስከሆነ ድረስ ያም ኩፍር ነው፣ ይህም ኩፍር ነው፣ ይህም ሽርክ ነው፣ ያም ሽርክ ነው። خلاص ሙስሊም ከሆነ ሰላት የሚሰግድ ከሆነ ጾም የሚጾም ሐጅ የሚፈጽም እነዚህ ነገሮች የሚተገብር ከሆነ መሰረቱን ዋና የእስላም መሰረትንም መተግበር አለበት። ላኢላሃ ኢለላህ ማለት ከአላህ ውጭ አንድንም አለማምለክ፣ ዱዓውን፣ ፍራቻውን፣ ክጀላውን፣ ስግደቱን፣ ሁሉ ነገሩን ለአላህ ብቻ ማድረግ። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ። ይህ ግድ ነው። ይህን ካላደረገ እንኳን እንዲህ አይነቱ ተራ ሰው ይቅርና ነቢይም ቢሆን ወለቀድ ኡሒየ ኢለይክ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ብሏል። ከዚህ ድርድር የለም አላህ ስብሓነሁ ወተዓላ ዘንድ ማለት ነው። ሽርክ ከፈጸመ ኸላስ ፈለገውን ተራራ የሚያክል የተቆለለ ስራ ለምን አይሰራም? ሽርክ ስራዎችን ሁሉ አመድ ነው የሚያደርገው። ይሄ ከሆነ ታዲያ ሽርክ ማለት ምን ማለት ነው? ይሄ አስጊ የሆነው ሽርክ ምን ማለት ነው? እዚህ ላይ የተቀመጡ ዒባዳዎች አሉ እንደ ምሳሌ ይዘረዘራቸው። ከነዚህም ውስጥ ወይም ሌሎች የዒባዳ አይነቶች አንዱንም ቢሆን ከአላህ ውጪ ማድረግ ሽርክ የሚባለው ይሄ ነው። የግድ እኔ ክርስቲያን ነኝ፣ ክርስትናን ተቀብያለሁ፣ እስልምናን አልፈልግም ያለ ብቻ አይደለም። ያ ካፊር ነው፣ ግልጽ ነው፣ አያከራክርም። ላኪን ሙስሊም ነኝ ቢልም የነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ተከታይ ነኝ ቢልም ቢሰግድም ቢጾምም ሐጅም ቢያደርግ ማለት ነው ለአላህ የሚገባውን ልመና ለሱ ብቻ የሚገባውን ለነቢያችን ዓለይሂ ሰላቱ ሰላም ካደረገ ሙሽሪክ ነው። ግልጽ ነው አይደለም? ለአላህ የሚገባውን ነው ያልኩት። ልብ በሉ። ማንኛውም ሰው ሊለመን የሚችለውን ልመና ከለመነ ችግር የለውም። ሐይን ከለመነ ማለት ነው። ነቢይም ቢሆን እሱም ሽርክ ነው። ሐይን ከለመነ እባክህን ገንዘብ ስጠኝ፣ እባክህን አብላኝ፣ አጠጣኝ፣ እባክህን እርዳኝ፣ እባክህን አግዘኝ ብሎ ሰዎችን ቢለምን ይሄ ሽርክ አይባልም። ያለ ሐቅ ከለመነ ወንጀል ነው ከሽርክ ውጪ። በሐቅ በትክክል ከሆነ ወንጀልም አይደለም። ግልጽ ነው አይደለም? የተገደበ ነው። ልመና አይፈቀድም። ያ ሌላ ባብ ነው። ነገር ግን ለአላህ የሚገባውን ልመና ከሱ ውጪ ከማንም አይገኝም። ይህንን አስምሩበት። ለምን ግልጽ ሆኖ ሳለ ላኪን ሙሽሪኮች፣ ቁቡርዮች፣ በኢስላም ስም ያሉ ጡጋቶች እንዲህ አይነቱን ነገር ለማደናበር ይጠቀሙታል። የሚገርም ነገር ነው። ሙስሊም ነን ብሎ ሙወሒድ ነን ብሎ ሙወሒዶችን ለማደናገር ከቁርአንና ከሐዲስ መረጃ አለን፣ ከሉጋ መረጃ አለን እያሉ ሽርክን የሚያሰራጩ ሸያጢኖች አሉ። እንደዚህ አይነት ሸያጢኖች እንደሚመጡ ደግሞ ነቢያችንም ዓለይሂ ሰላቱ ሰላም ተናግሯል። ዱዓቱን ዐላ አብዋቢ ጀሀነም፣ ጀሀነም በር ላይ ተጣሪዎች ብለው ሰይሟቸው ወደ ጀሀነም የሚጣሩ ምን አይነት ሰዎች ናቸው? ሁም ሚን በኒ ጅልደቲና ወየተከለሙና ቢአልሲነቲና ኸላስ በእኛው ምላስ የሚናገሩ ከኛው ቆዳ ናቸው። ያኒ በኢስላም ስም ማለት በኢስላም ስም፣ በቁርአን ስም፣ በሐዲስ ስም ሰዎች የሚያጠሙ ማለት ነው። ይህንን ልናሰምርበት ይገባል። ሙስሊምና ካፊር የሚለያየው ዒባዳውን ለአላህ ብቻ ያደረገና ያላደረገ በዛ ነው የሚለየው እንጂ ሙሐመድ ዓሊና ከበደ ዘለቀ አይደለም። ይሄ አይደለም። እኔ ሙስሊም አይደለም ክርስቲያን ነኝ ስላለ ይሄ ደግሞ ሙስሊም ነኝ ብሎ ሽርክን ስለፈጸመ ይለያያሉ ማለት አይደለም። ሙስሊም ነኝ፣ ሙእሚን ነኝ፣ ሙወሒድ ነኝ፣ ዳዒ ነኝ፣ ኹሩጅ 44 ወር ምናምን ሀያት ዳዕዋ አደርጋለሁ ብሎ ላኪን አልከሶን ለአላህ የሚገባውን ልመና የሚለምን ከሆነ ምንም ዳዕዋው አይጠቅመውም። ቂራአቱ፣ ልፋቱ፣ ሌል ሰላቱ፣ ግንባሩ እስኪያብጥ ድረስ የሰገደው ምንም አይጠቅመውም ማለት ነው። ለምን ሽርክ ፈጽሟላ? ሽርክና ኢስላም እኮ አይገናኙም። ሁለት የማይገናኙ ነገሮችን አዋሃደ ማለት ነው። እንዲህ አይነቱ ሰው ማለት ይህ እንደውም ጃሂልነቱን ነው የሚያሳየው። ሙሽሪኮች፣ የመካ ሙሽሪኮች ይሄን ነገር ስለሚያስከትል ያኒ ላ ኢላሃ ኢለላህ በሎ ማለት ጣዖቶችን ሁሉ አታምልኩ ማለት ነው። የትኛውም አትስገዱ፣ ማንንም አትፍሩ፣ የትኛውንም አትከጅሉ ማለት ስለሆነ አልተቀበሉም። አንደኛው ነው ምን አሉ? እኛ ጣዖቶች እናመልካለን ላኢላሃ ኢለላህን አንቀበልም አሉ። ነቢያችንን ዓለይሂ ሰላቱ ሰላም ተዋጓቸው፣ አልተቀበሏቸው። ስለዚህ ይሄ ሰው በኢስላም ስም ሆኖ ሽርክ የሚፈጽመው ሰው ከእነዚህ ቁረይሾች፣ ከሙሽሪኮች፣ ከኩፋሮች የበለጠ ጃሂል ነው በኢስላም ማለት ነው። አሁን በዋና የኢስላም ማዕዘን አላዋቂ ነው ማለት ነው እንጂ ቢያውቅ ኖሮ ላኢላሃ ኢለላህ ብሎ የመሰከረው ቃል ምንን ያስፈርዳል? ለሱ ብቻ እንዲሰግድ፣ ለሱ ብቻ እንዲፈራ፣ እሱን ብቻ እንዲከጅል፣ እሱን ብቻ እንዲለምን። ግልጽ ነው አይደለም? እሱ ብቻ ጌታ ነው ሊል አይደለም። እሱ ብቻ ጌታ ነው ብሎ ማመን ብቻ አይበቃውም፣ አይጠቅምም። ፈላጭ ቆራጭ እሱ ብቻ ነው፣ ሙተሰርሪፍ ቀንና ሌሊትን ነገሮችን ሁሉ የሚያስተናብረው እሱ ብቻ ነው ብሎ ቢያምን ይሄ በቂ እምነት አይደለም። ይሄን ወንድሞቹም ያምኑ ነበር የመካ ቁረይሾች። ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ አላህ ለየቁሉነ خلقهن العزيز العليم قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ይህን ሁሉ ይመልሳሉ አላህ ነው ብለው ማለት ነው። ጭራሹኑ በዒባዳም አላህን ኻሊስ የሚያደርጉበት ያኒ በኢኽላስ አላህን የሚያመልኩበት ጊዜም አለ አይደለም። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። እዚህ በጭንቅ ጊዜ ራሱ አላህን ብቻ ነው የሚያመልኩት፣ እሱን ብቻ ነው የሚማጸኑት። የሚያድነው የሚጠቅም የሚጎዳ እሱ እንደሆነ ስለሚያምኑ ከዛም በፊት የችግር ጊዜ እሱን ብቻ ይለምናሉ ማለት። እዚህ ሁለት አይነት ተውሂድ አለ። አንደኛው ተውሂድ አላህ Subhanahu Wa Ta'ala በስራዎቹ በባህሪዎቹ ብቸኛ እንደሆነ ማመን፣ ይሄ የማወቅ የማመን ግልጽ ነው አይደለም? ሌላው ደግሞ እኛ በስራችን አላህን ብቸኛ ማድረግ። አላህ በስራዎቹ ብቸኛ እንደሆነ ማመን ብቻ በቂ አይደለም። እኛ በስራችን አላህን ብቸኛ ማድረግ አለብን። በስግደታችን፣ በጾማችን፣ በፍራቻችን፣ በልብ ስራ፣ በምላስ ስራ፣ በአካል ስራ፣ በሁሉም ስራ ነው። እነዚህ አሁን የተዘረዘሩት እኚህ ናቸው። ዱዓ፣ ፍራቻ፣ ተወኩል፣ ረጃ፣ ረግባ፣ ረህባ፣ ኹሹዕ፣ እስቲዓና፣ እስቲጋሳ እነዚህ ሁሉ የምን ስራ ናቸው? የባሪያ ስራ ናቸው። ለአላህ የሚሰሩ ማለት በምላስ ወይ በልብ ወይ በአካል የሚሰሩ ተግባሮች ናቸው። በእነዚህ ተግባር አላህን ብቸኛ ማድረግ ግልጽ ነው አይደለ? ፈርቅ በይና ተውሂድ አልማዕሪፋ ወተውሂድ አልዐመል ምንድነው? ተውሂድ አልማዕሪፋ የሚባለው ወይም ተውሂድ ሩቡብያና አስማ ወሲፋት የሚባለው አላህ በስራዎቹ ብቸኛ እንደሆነ ማመን። ኡሉሂያስ ሰዎች በስራቸው አላህን ብቸኛ ማድረግ። ይህንን ሁለቱንም ለይተን ማወቅ አለብን። ቁርአን ነው ለይቶ ያስቀመጠልንና ማለት ነው። ثم قال الناظم فصل في بيان ضد التوحيد وهو الشرك። የተውሂድን ተቃራኒ በተመለከተ እሱም ደግሞ ሽርክ ነው። وأنه ينقسم إلى قسمين እንዲሁም ደግሞ በሁለት እንደሚከፈል ሽርክ أصغر وأكبر፣ ሽርኩል አስገርና አክበር ተብሎ በሁለት ይከፈላል። ትንሹና ትልቁ ሽርክ ተብሎ ወበያኑ ኩል ሚንሁማ እያንዳንዱን ደግሞ እንዘረዝራለን በዚህ ባብ ላይ። والشرك نوعان فشرك أكبر به خلود النار إذ لا يغفر وهو اتخاذ العبد غير الله ندا به مساويا مضاهي يقصده عند نزول الضر لجلب خير أو لدفع شر أو عند أي غرض لا يقدر عليه إلا المالك المقتدر مع جعله لذلك المدعو أو المعظم أو المرجو في الغيب سلطانا به يطلع على ضمير من إليه يفزع. الشرك نوعان شرك ሁለት አይነት ነው። فشرك أكبر አንደኛው أكبر شرك أكبر به خلود النار በሱ ሰበብ خلود النار ይከሰታል፣ ጀሃነም ውስጥ ይዘወተራል። ሽርኩል አክበርን የፈጸመ يخلد في نار جهنم ጀሃነም ውስጥ ይዘወትራል፣ መቼም አይወጣም፣ አይከስምም፣ የጀሃነም እሳት አይደክምም። ቆዳውም እንደዛው በከሰለ በከሰመ ቁጥር አዲስ ቆዳ ይጨመርለታል። እሳቱም በደከመች ቁጥር አዲስ ነዳጅ ይጨመርለታል። ሁልጊዜ እንደ ቅምሻ ቅጣቱ እንደ ቅምሻ ሆኖ ያኒ ይቀጣል፣ ይሰቃያል ነው። ኢዝ ላ ዩግፈሩ ስለማይማር ማለት ነው። አይማርም፣ ካልተማረ ደግሞ ጀሃነም ውስጥ ይዘወትራል ማለት ነው። አላህ Subhanahu Wa Ta'ala በግልጽ ተናግሯል። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ይሄ ሙወሒዶች የሚፈሩት አያ ሊፈራ የሚገባ አንቀጽ ነው። ይህንን አንቀጽ ደጋግመን ማንበብ ብቻ ሳይሆን ደጋግመን መረዳትና መተግበር ልባችን ውስጥ ማስረጽ ይኖርብናል። ሽርክ አላህ ስብሓነሁ ወተዓላ ዘንድ አይማርም። ኸላስ አላህ ጨረሰ ተናግሯል። ሊዩህሊከ መን ሀለከ ዐን በይነቲን ወየሕያ መን ሐየ ዐን በይና። በቃ ግልጽ አድርጎ አስቀምጧል አላህ ስብሓነሁ ወተዓላ። ወሁወ ኢትኻዙ ልዐብድ ገይረ ላሂ ኒደን ቢሂ። ወሁወ ሽርኩል አክበር ሙኸሊድ ፊናር የተባለው ኢትኻዙ ልዐብድ ገይረ ላሂ አንድ ባሪያ ከአላህ ውጪ ኒደን ቢጤን መያዙ ነው። ቢጤን መያዝ ማለት ያኒ ከአላህ ውጪ ማምለክ ማለት ነው። ከአላህ ውጪ ስታመልክ ያን ያመለከውን አካል ለአላህ ቢጤ ያደረግክ ነው እንጂ ሐቂቃ ለአላህ ቢጤ ነው ማለት አይደለም። አላህ አምሳያ የለውም፣ አጋር የለውም፣ የሚስተካከለው የለም። ወለም የኩን ለሁ ኩፍወን አሐድ። ይሁንና ከአላህ ውጪ ለአላህ የሚገባውን ስታደርግ በአንተ ዛዕም ያንን አካል ምን አረከው ማለት ነው? ለአላህ ቢጤ ያረከው ማለት ነው። ሙሰዊየን በማስተካከል ከአላህ ጋር እኩል በማድረግ፣ ሙዳሂ ከአላህ ጋር በማፎካከር፣ ያኒ የአላህ ተቀናቃኝ አድርገው ለአላህ የሚገባውን ለዚህ ማድረግ ማለት ነው። የቅሲዱሁ ዒንደ ኑዙል ዱሪ፣ ይሄ ባሪያ ሙሽሪኩ ማለት ነው። የቅሲዱሁ ይከጅለዋል ይሄንን የሚያመልከውን አካል ዒንደ ኑዙል ዱሪ ችግር ሲወርድበት፣ ክፋት ሲገጥመው፣ መታመም፣ አደጋ፣ ገንዘብ ማጣት፣ የተለያዩ አደጋዎች ቤተሰቡ ላይ፣ ገንዘቡ ላይ፣ ራሱ ላይ ሲመጡበት ይሄንን ይከጅላል ማለት ነው። ወይ ሼኹን ነው፣ ወይ ቀብሩን፣ ወይ ወልይ ብሎ የሚያስበው፣ ወይ ጂኑን፣ ወይ ጭራሹኑ ነብይን ይከጅላል። መሆን ያለበት ግን በተለይ እንደውም በዱር ሰዓት ወዴት መዞር ነበር? ወደ አላህ። አመን ዩጂቡ ልሙጠረ ኢዛ ደዓህ፣ ጭንቅ ላይ ያለን ዱዓ እንደ አላህ ስብሓነሁ ወተዓላ የሚመልስ ማን አለ? ማንም የለም። እሱ ነው ሁሉን ነገር ያኒ ማሳካት፣ መጥቀም፣ መጉዳት የሚችለው እሱ ብቻ ነው። ሊጀልብ ኸይሪን አው ሊደፍዒ ሸሪ፣ ሊጀልብ ኸይሪን ኸይርን ለማስገኘት፣ አው ሊደፍዒ ሸሪን ወይም ሸርን ክፋትን ለመከላከል እንዲረዳው ወደዚህ ጣዖት ይከጅላል፣ ወደሱ ይዞራል። አው ዒንደ አይ ገረድን ወይም ለማንኛውም ዓላማ ለሚፈልገው ጉዳይ ወደዚህ ጣዖት ይዞራል። ላ የቅዲሩ ዐለይሂ ኢላ አልማሊክ አልሙቅተዲር፣ ባለቤት የነገራቶች ሁሉ ባለቤት ንጉስ እንዲሁም ቻይ የሆነው ጌታ እሱ እንጂ ማንም በማይችለው ጉዳይ ማለት ማንም አላህ እንጂ ማንም በማይችለው ጉዳይ ይህንን ጣዖት መከጀሉ ነው ሽርክ የሚባለው። ሰዎች በሚችሉት ጉዳይ ከሆነ ቅድም እንዳልኩ ሰዎች የሚችሉትን እርዳታ ያኒ ሰዎች ማለት እገሌ ላይችለው ይችላል። በጥቅሉ ግን ሰዎች ይችሉታል። ሰዎች የሚያደርጉት ድርጊት ነው ማለት ነው። የአላህ Subhanahu Wa Ta'ala ኻስ የሆነ ፊዕል አይደለም። ሰዎች ሊሰሩት የሚችሉትን ነገር የሰዎችን እርዳታ ብትጠይቅ ምን አይባልም? ይሄ ዱዓ፣ ይሄ ጥያቄ፣ ይሄ እስቲዓና ሽርክ አይባልም። ሽርክ የሚባለው ከአላህ ውጪ ማንም ሊፈጽመው የማይችለውን ነገር ዝናብ እንዲያዘንቡለት፣ ህመምን እንዲፈውሱለት፣ ድህነትን እንዲያስወግዱለት፣ የውመል ቂያማ ከጀሃነም ከቅጣት እንዲጠብቁት፣ ወንጀሉ እንዲማርለት፣ እንዲህ አይነቱን ልመና ለሼኽም ይለምን፣ ለነቢይም፣ ለመሊክም፣ ለመለክም፣ ለማንኛውም ይለምን ምንድነው? ሽርክ ነው ማለት ነው። مع جعله لذلك المدعو እንዲሁም ከማድረጉም ጋር لذلك المدعو ለዚህ ተለማኝ ለሚለምነው አካል أو المعظم ወይም ደግሞ ለዚህ ለሚተለቀው ለሚያተልቀው አካል أو المرجو ወይም ለሚከጀለው አካል في الغيب سلطانا በገይብ ሱልጣን እንዳለው፣ ገይብ ማለት ያኒ ሰዎች የማያውቁት የሩቅ እውቀት እንዳለው ሱልጣን ስልጣን እንደማለት ነው። ያኒ ቁዋ ችሎታ ብቃት ማለት ነው። ገይብን እንደሚያውቅ ሰዎች የማይችሉትን ከሰዎች የተሰወረ ነገር እንደሚያውቅ አድርጎ ማመን ማለት ነው። ቢሂ የጠሊዑ በዛ ሱልጣኑ ችሎታው ማለት ነው።
የጠሊዑ ያያል ይመለከታል። አላ ደሚሪ መን ኢለይህ የፍዘዑ፣ አላ ደሚሪ ውስጥን ማለት ደሚር ማለት ውስጥ ልብን ማለት መን ኢለይህ የፍዘዑ ወደሱ የሚደነግጡትን ወደሱ ከጭንቅ እንዲያወጣቸው የሚማጸኑትን ሰዎች ልባቸውን ያውቃል ብሎ ማመን ማለት ነው። ይሄ ቀብር አምላኪዎች፣ የተለያዩ ጣዖት አምላኪዎች፣ መሸይኽ አምላኪዎች የሚያምኑት ነው። የሚያመልኩት ሼኽ የልባቸውን እንደሚያቀርቡ ያስባሉ ማለት ነው። ሐታ በልባቸው እንኳን አይኻልፉትም። ሱብሃንአላህ፣ በልባቸው እንኳን ጥሩ አስመስለው መጥፎን ነገር መስራት አይፈልጉም ማለት ነው። ወይም ደግሞ ጥሩ ነገር ሲሰሩ ተገደው ወይ በቃ ተከፍተው ምናምን አይሆንም ማለት ነው። ከልባቸው ወደው፣ ምክንያቱም ልባችንን ያውቃል፣ የውስጣችንን ዝንባሌያችንን ሁኔታችንን ይረዳል። ይሄ የሚገርም እኮ ነው። ሱፊያዎች ጋር በተለይ ጥዋቶች ጉላቱ ሱፊያ ዘንድ አለ ከቀብር ጋር የተያዙ ቁብርዮች ማለት ነው። ሱፊያ ሲባል ባረከላሁ ፊኩም ከሽርክ ጋር ከቀብር አምልኮ ጋር የተያዙ ስለሆነ ነው አብዛኞቻቸው ሱፊያዎች በዚህ ባብ ላይ በብዛት የሚጠቀሱት ማለት ነው። ይሁንና ሱፊያዎች ደረጃ አላቸው። እንዲሁም ደግሞ ሰዎች ሱፊያ የሆኑ ሰዎች ሁሉ ሙሽሪክ ናቸው ማለት አይደለም። ሱፊ የሆኑ በሱፊያ መንሀጅ ላይ ያሉ ላኪን በትክክል መንገዱን አንድ ባንድ ማይከተሉ ዝም ብሎ በረቀኢቅ በተዝኪየቱ ንፉስ ምናምን ብቻ የጠሪቁን የሱፊያውን መንሀጅ የሚከተሉ አላህ Subhanahu Wa Ta'ala ብቻ አምላኪ የሆኑ አሉ። ግልጽ ነው አይደለም? ቢድዓውን ብቻ የሚፈጽሙ ሽርኩን የማይፈጽሙ። ወጣ ብለን ብናይ ለምሳሌ ሱዳን፣ መስር፣ ቱርክ ምናምን የመሳሰሉ ቦታ ያሉ ሱፊያዎች ጭራሹኑ ግልጽ የሆነ ጥንቆላ፣ ሽርክን ምናምን የሚፈጽሙና ያንን የሚያበረታቱ ናቸው። በሀገራችንም ደረጃ እንደዛ አይነት ሰዎች አሉ በብዛት። ላኪን ሱፊያ ሲባል እናንተ የምታውቋቸው ያኔ የመስጂድ ኢማሞች፣ ሙአዚኖች፣ በየመስጂዱ ጥግ ሆነው ኪታቦችን የሚያስቀሩ ምናምን አብዛኞቹ ከኢዕቲቃድ ጋር ዝምድና የላቸውም። አላህን ያመልካሉ። ከዛ ውጪ ፍቅህ ነው፣ ፍቅህን ነው የሚቀሩት፣ ፍቅህን ነው የሚያስቀሩት። የሱፊያን መንሀጅ ወይ መንዙማ ላይ ወይ የሐሙስ ሌሊት ላይ ወይ የመውሊዶች አጋጣሚዎች ላይ ግጥሞችን ያነባሉ። አንዳንዶች ጭራሹን የግጥሙንም ትርጉም አይረዱም። የአቂዳውንም አካሄድ ምናምን በደንብ አይገነዘቡም። ግልጽ ነው አይደለ? ይሄንን ማወቅ ይኖርብናል። ሁሉም ሰው ላይ የምንሰጠው ሁክም በቦታው በዐድል መሆን አለበት። ግልጽ ነው አይደለ? በዐድል በፍትህ የሚሰጣቸውን ሁክም በትክክል መስጠት እንጂ ሱፊያ ሲባል ሁሉንም አንድ ላይ መደመር፣ እንደ አንዳንድ የዋሆች ሱፊያዎች ንጹሃኖች ናቸው፣ በአላህና በእነሱ መካከል ያለውን ግንኙነት ያጽዱ እንጂ በሰዎች ጉዳይ በፖለቲካ ይሁን በማህበራዊ ጉዳይ ማይጠልቁ ናቸው፣ እንደ ባህታዊ ናቸው፣ ሌላ ነገር የለባቸውም ብሎ ሱፊያዎችን ሊስል የሚፈልግ አለ። ይህ ተዝኪያ ነው፣ የማይሆን ተዝኪያ፣ ያለ አግባብ የሚሰጥ ተዝኪያ ነው። ከሱፊያዎች አንዳንዶች አሉ አቂዳው ላይ የቁቡሪ አምልኮ ላይ ምናምን ሰርጾ ያልገቡ፣ ያኒ የሆነ የፍቅህ መዝሀብ በሆነ መዝሀብ ላይ ወይ ሐነፊያ ወይ ሻፊዕያ መዝሀብ እስከ ጥግ ድረስ ይቀራሉ፣ እሱን ያቀራሉ፣ በዛ ይተገብራሉ። ከዛ ውጪ የሚያውቁት ነገር የለም። እንደዚህ አይነት ሱፊያዎች አሉ በብዛት እኛ ሀገር የምናውቃቸው ማለት ነው። ሱፊያ መንሀጁ ስለ መንሀጁ ራስን ከተናገርን ስለ መንሀጁ ማለት ነው ከተነጋገርን በአብዛኛው ማግባባዊ ንግግር ያ ነው። ስለ አንድ መንሀጅ ስትናገር ግለሰቦችን ሳይሆን መንሀጁ ግልጽ ነው አይደለ? ምክንያቱም መንሀጁ ላይ የተከተሉ ጥሩ ሰዎች ይኖራሉ፣ መጥፎ ሰዎችም ይኖራሉ። ያ አይደለም ሚዛኑ፣ ላኪን መንሀጁ ነው የሚታየው። መንሀጁ የሱፊያ መንሀጅ ምንድን ነው ይባል ሱፊያዎች መንሀጅ የነ ኢብኑ ዓረቢ የወህደተል ውጁድ የፈና ምናምን መንገድ ነው። خلاص ያ ደግሞ ከእስላም ጋር የሚጣረስ ነው። ከአላህ Subhanahu Wa Ta'ala ጋር መቀላቀል፣ ከዚህ ዓለም ወጥቶ ሌላ ዓለም መግባት፣ ይሄ ነው መንገዳቸው። ወደዛ ለመሄድ ነው ዓላማቸው ማለት። ሰዎችን ከፋፍሎ ዓማ የሚባሉ አሉ፣ ኻሳ የሚባሉ አሉ፣ ኻሰቱል ኻሳ የሚባሉ አሉ ይላሉ። ዓማ የሚባለው ማንኛውም ተራ ሰው፣ ማንኛውም ሙስሊም ሰጋጅ፣ ጿሚ፣ ሐጅ የሚያደርግ እነዚህ ዒባዳ ዛሂራ የሚፈጽሙት ዓማ ናቸው።
ከዛ በኋላ ደረጃቸው ከፍ ባለ ቁጥር እነዚህ ፈርዶች ግዴታዎች ከነሱ የሚነሳላቸው ከአላህ ጋር የሚቀላቀሉ፣ ከፍ ብሎ ደግሞ ሁሉ ነገር አንድ ነው፣ ከአንድ ሌላ ምንም የለም። ግልጽ ነው አይደለም? ሁሉም ነገር ምንድነው? አንድ ነው። አምላክም ፍጡርም ነው። በቃ አምላክም ፍጡርም ነው የሚል እምነት ያላቸው ለጭንቅላትም የማይዋጥ ከኢስላም ጋር ሙሉ ለሙሉ የሚጣረስ እምነት ነው። ያ ኩፍር ነው፣ ከኢስላም ያስወጣል። ያንም በትክክል የሚያምን ይከፍራል፣ ከኢስላም ይወጣል። ለምሳሌ እንደነ ኢብኑ ዐረቢ ራሳቸው ሐላጅ ምናምን የሚባሉት ዑለሞች አብዛኛቸው አክፍሯቸዋል። ኢብኑ ዐረቢንም ብንወስድ ሐላጅ፣ ኢብኑ ሰብዒን ምናምን የሚባሉ አሉ። ምንድናቸው እነዚህ? በቃ ከአላህ ጋር ተቀላቅለናል የሚሉ ናቸው። ንግግራቸው በግጥምም በነስርም ያንን የሚናገር ነው። ኢብኑ ማነው ሐላጅ መልከልብ ወልኽንዚሩ ኢላ ኢላሁና ብሎ የሚናገር ነው። ውሻና ከርከሮ ሳይቀር የኛ አምላክ ነው የሚል፣ ቤተክርስቲያን ውስጥ ለቸርቹ የምታገለግል አሮጊት ራሷ ምንድናት? አላህ ናት። ሁሉ ነገር አላህ ነው ብሎ የተናገረ ነው። በዛ በኩፍር ፈርጀው ነው ዑለማዎች የገደሉት ማለት ነው። እነዚህ ዋና ዋና አኢማዎቻቸው ናቸው፣ መሪዎቻቸው መንገዱ ላይ ማለት ነው። ከስሩ ያሉ ግን ሁሉም እንደነሱ አይደሉም። አንዳንዶች የነሱ ቋንቋ አይገባንም ብሎ የሚያልፉ አሉ። አንዳንዶች እነሱን የሚያሞካሹ ትክክል ናቸው የሚሉ አሉ። አንዳንዶች መንሀጅ ሱፊያ እንደነሱ አይደለም፣ እነሱ ተሳስተዋሉ፣ ሱፊያ መንሀጅ እንዲህ አይደለም የሚሉ አሉ። አላ ኩል ሐል የሰዎች ዝርዝር ጉዳይ ይለያያል። ስለ ሰዎች እዚህ ጋር መጥቀስ የፈለኩት አብዛኞቻችን የምናውቀው በሀገራችን ላይ ያሉ ሱፊያዎች እንደዚህ በጣም የተጋነኑ ስላልሆኑ፣ በተለይ አሁን አህባሽ የሚያመጣው ሱፊያ የአህባሾች ነው። ከሽርክ ጋር ድርቅርቅ ያለ ክርክር፣ ቀብርን አምልኮ፣ ነቢዩን ዓለይሂ ሰላቱ ሰላም አምልኮ ምናምን በደንብ አድርገው የሚያበረታቱት እነሱ ናቸው። በእርግጥ አህባሽ አይደለም ይሄን መንገዱን የጀመረው፣ እነሱም በፊትም የሚሉት ሐታ መንዙማቸው ላይ አረብኛ ግጥማቸው ላይ ምናምን ያለ ግን ይፋ ወጥቶ እንዲፍጥጥ ብሎ እንዲታይ ያደረገው አህባሽ ነው ማለት ነው። አላ ኩሊ ሐል ማንኛውም ሱፊ የሚሆን ሌላው መዝሀብ ቀብር አምልኮ የሚሆን ሌላው ከአላህ Subhanahu Wa Ta'ala ውጪ ለሌላ አካል የትኛውንም የዒባዳ አይነት አሳልፎ የሰጠ ሙሽሪክ ነው፣ ካፊር ነው። ይሄ ጥቅል ሕክም ነው። ደጋግሜ የምነግራችሁ ያኒ ሱንዮችን ሙከፊሮች ስለሚሉ ቃላቶችን ስለሚሰነጣጥቁ፣ አንዳንድ ሰዎች ደግሞ ሳይገነዘቡ ሕክም ዓምና ሕክም ዐለ ተዕይን ስለማይለያዩ ነው ተደጋግሞ የሚነገረው እንጂ አንድ ቃዒዳ ከተነገረ መያዝ አለበት፣ ሁሌ መደጋገም የለበት። እንደና ሕክም ዓምና ሕክም ኻስ ይለያያል። ሕክም ዓም ማለት ሽርክን የፈጸመ ሁሉ ሙሽሪክ ነው የሚባለው። ለቀብር የሰገደ ሙሽሪክ ነው خلاص። ለነቢያት ለአላህ የሚገባውን ልመና የሚያደርግ ሙሽሪክ ነው፣ ካፊር ነው። ላኪን ተጥቢቅ ስታደርግ ግለሰቦች ላይ እገሌ ይህንን ነገር ሰርቷልና እሱ ካፊር ነው ለማለት ምን አለ? ኬላ አለ። ተጠንቅቀ የምታልፈው ዳቢጦች አሉት፣ ዑለማዎች ያስቀመጧቸው ሽሩጦች አሉ፣ መዋኒያዎች አሉ።